ጠዋት ህይወቷ ማለፏ ተሰማ። ኢትዮጵያ የሆናችሁ በሙሉ የእህታችን አስክሬን
እባካችሁ እህቶቼ ቅድሚያ ለራሳችሁ ስጡ። ቅድሚያ ራሳችሁን ተንከባከቡ። የምትፈልጉትን ነገር
በአንድ ቀን ሁለት እህቶች ማጣት። ቲማር ተስፋዬ ዋት።
አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። አራተኛውን ሚስቱን ከሌሎቹ አብልጦ በእጅጉ ይወዳታል። ስለሚወዳትም ጥሩ ጥሩ ነገር
የስደቷ እህታችን ኡፋይሴ አስክሬን ሁሉ ነገር አልቆ ዛሬ ዱባይ ዓለም አቀፍ
በስደት ያለሽው እህቴ ሁላችሁም በዓለሙ ያላችሁት ቅድሚያ ለራሳችሁ እሰቡ። ለራሳችሁ ህይወት ማሰብ አለባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ አሳዛኝ ነገሮችን ይዤላችሁ መጥቻለሁ። ለህይወታችሁ ብዙ ነገሮችን ሰርታችሁ ምን ብላችሁ ለራሳችሁ ሳታስቡ በሰው ሀገር ላይ በስደት ላይ ሆናችሁ ራሳችሁ እስከሚጠፋ ሞት እስከ መሞት ድረስ እስከምትደርሱ እህቶች አላችሁ። ቅድሚያ እስቲ ለራሳችሁም እሰቡ፣ ወደ ራሳችሁም ዙሩ። ለወንድሞቻችሁም ለቤተሰቦቻችሁም ትኖራላችሁ፣ ግን ለራሳችሁም እስቲ አስቡት። እንግዲህ ይህን ታሪክ እስከ መጨረሻ ብታዳምጡት ለህይወታችሁ ያስተምራችኋል። እንዲህ አይነት ህይወት ራሱ እንዳያጋጥማችሁ ራሳችሁ እንድታስቡና ለራሳችሁ እንድትኖሩ ያደርጋችኋል። በጣም አሳዛኝና ሆድ የሚበላ ታሪክ ነው። እህታችን በስደት ላይ ያለች የደረሰባት ስቃይና እስከ ሞት ያደረሰባትን ጉዳይ ተከታተሉ ምርጦቼ። Bye።
ልብ ሰባሪና እንደው አሳዛኝ ነገር ኡፋይሴ አይዲቆ ትባላለች። ተወልዳ ያደገችው ደቡብ ክልል ወላይታ ዞን እንደው ሻንቶ ወረዳ ልዩ ስም ዋርቢራ ሱቄ የሚባል ቀበሌ ውስጥ ነው። እቺ ልጅ ራሷን ለመለወጥ ወይም ለቤተሰቦቿን ብላ አረብ ሀገር ወይም ቤሩት ከቀኘችው 3 ዓመት ነው። ቤሩት ላይ 3 ዓመት ከሰራችው በኋላ ወደ ዱባይ ቀንታ ነበረች። ዱባይ ከቀኘችው ድፍን 7 ወር ነው። በ7 ወር እንግዲህ ውስጥ በሰላም እየገባች በሰላም እየወጣች ነበረ። ይሁን እንጂ ከዕለታት አንድ ቀን እሷ ያላሰበችው ነገር በእሷ ላይ ይደረሰበታል። ከፎቅ ወድቃ ነበረች። ከወደቀችው በኋላ ሐኪም ቤት ገብታ ነበረች። ዛሬ ጠዋት ህይወቷ ማለፏ ተሰማ። ኢትዮጵያ የሆናችሁ በሙሉ የእህታችን አስክሬን በአስቸኳይ ኢትዮጵያ እንደሚገባ ሁላችን በበኩላችን ድርሻ ማውጣት አለብን። ትብብር አድርገን በአስቸኳይ ትውልዷ ሀገር ደቡብ ክልል ወላይታ ዞን ሻንቶ ወረዳ ዋርቢራ ሱቄ ቀበሌ እንደሚገባ ሁላችን ጥረት አድርገን በአስቸኳይ እንደሚገባ ማድረግ ያስፈልገናል። በአንድ ቀን ሁለት እህቶች ማጣት። ቲማር ተስፋዬ ዋዳ ትባላለች። ተወልዳ ያደገችው ደቡብ ክልል ወላይታ ዞን አረካ ወረዳ ሀጆ ሰለጣ የሚባል ቀበሌ ውስጥ ነው። እቺ ልጅ ራሷ ለመለወጥ ወይም ለቤተሰቦቿን ብላ አረብ ሀገር ወይም ቤሩት ከቀኘችው 7 ወር ነው። በ7 ወር ውስጥ እንግዲህ በሰላም እየገባች በሰላም እየወጣች በሰላም እየሰራች ነበረ። ከዕለታት አንድ ቀን አሟት ደግሞ ሐኪም ቤት ወይም ሆስፒታል ገብታ ነበረች። ከዛ ከሄደች ቀን ጀምሮ ሆስፒታል እንግዲህ ሕክምና እየተከታተለች አሁን ደግሞ ህይወቷ ማለፏ ተሰማ። ኢትዮጵያ የሆናችሁ በሙሉ እቺ እህታችን አስክሬኗን ለመሸኘት ሁላችን በበኩላችን ድርሻ ማውጣት አለብን ወይንም ድጋፍ ማድረግ አለብን ማለት ነው። ሁላችን ድጋፍ አድርገን እናት ሀገር ኢትዮጵያ ወይንም ትውልዶ ሀገር ደቡብ ክልል ወላይታ ዞን አረካ ወረዳ ሀጆ ሰለጣ ቀበሌ አስክሬኗ ሁላችን መሸኘት ያስፈልገናልና። የስደቷ እህታችን ኡፋይሴ አስክሬን ሁሉ ነገር አልቆ ዛሬ ዱባይ ዓለም አቀፍ ኤርፖርት ተነስቶ እንደው እናት ሀገር ኢትዮጵያ ወይንም አዲስ አበባ ማታ ይገባል ብሎ ይጠበቃል። እንደው ነገ ትውልዶ ሀገር ደቡብ ክልል ወላይታ ዞን ሻንቶ ወረዳ ዋርቢራ ሱቄ ቀበሌ ወይንም ወደ ቤተሰቦቿ ጋር አስክሬኗ ይገባል ብሎ ይጠበቃል። በዚህ በአስክሬን ሽኝት ላይ በስተጀርባ ላይ ከፍተኛ ውለታ እንዲሁ ከፍተኛ አስተዋጽኦ ያደረገ ወንድማችን ካሌብ ምስጋና ከልቤ ነው። ወንድማችን ካሌብ አስክሬኑን ለመሸኘት ከፍተኛ ውለታ ያደረገ ከፍተኛ ስራ የሰራ ልጅ ነው። ምርጥ ወንድማችን ነው። ካሌብ ምስጋናችን ከልባችን ነው። እንዲያው ዱባይ የሚገኘው የኢትዮጵያ ኤምባሲ ነገሩን አፋጥናችሁ ስለጨረሳችሁ ምስጋናችን ወይም ምስጋና ከልቤ ነው። ሁላችን እናመሰግናለን። እንዲያው በጸሎትን በምንም ያገዛችሁ ምርጥ የሀገሬ ልጆች እንዲሁ ኢትዮጵያ የሆናችሁ ሁላችሁን ምስጋናችን ከልባችን። የእህታችን አስክሬን ሁሉ ነገር አልቆ ዛሬ እንግዲህ አዲስ አበባ ይገባል። ነገ ደግሞ ተወልዶ
አሰላሙ አሌይኩም ወራህመቱላ ወበረካቱ። ውዶቼ እንዴት ናችሁ? ዛሬ አንድ ማስተላለፍ የምፈልገው ነገር አለ። አረብ ሀገር ላሉ እህቶቼ ነው። እባካችሁ እህቶቼ ቅድሚያ ለራሳችሁ ስጡ። ቅድሚያ ራሳችሁን ተንከባከቡ። የምትፈልጉትን ነገር ቅድሚያ ለራሳችሁ አድርጉ።
ራሳችሁን ስትንከባከቡ ነው እዛ አገር ላይ ያፈራችሁትን ንብረት ሀብት ንብረት የምትኖሩበት። ምን ተፈጠረ መሰላችሁ? አንዲት እህታችን አለች እና ትሰራለች፣ በጣም ትሰራለች። ወላሂ እንደሷ ጎበዝ ሰራተኛ ይቻላል። ቤተሰቦቿን ቤት ገዛችላቸው፣ ወንድሞቿን እያንዳንዳቸው መኪና ሲያዘች ምን አለች፣ በቃ የኖረችው ለቤተሰቦቿ ነው። እዚህ ግን ስትኖር እሷ ራሷን ጨቁና ነበረ። Even ኢጃዛ ቦታ ስትወጣ እንኳ ኢንዶሚ ቀቅላ ነበረ የምትበላው። ወላሂ ነው የምላችሁ። በቃ ወጪ ላለማውጣት ማለት ነው። በቃ እያንዳንዷን ብሯን save ነው የምታደርገው። ለራሷ ምንም ነገር አታደርግም። በቃ ሙሉ ህይወቷን አገር ላሉ ሰዎች ነው ስትኖር የነበረው እና እንደዛም ሆና ደግሞ በጣም ትጨናነቃለች። ራሷን ያማታል፣ ምን ይላታል፣ ሁሌም ሆስፒታል ነው፣ ራስሽን ጠብቂ ትባላለች። ግን ራሷን አትንከባከብም። ከወር እስከ ወር የሰራቻትን ወደ ሀገር ነው፣ ይሄን አድርጌው፣ ይሄን ገዝቼው፣ ይሄን እንዴ። ቅድሚያ ለራሳችን እንስጥ። ራሳችን የሚያምረንን ነገር እንብላ፣ የሚያምረንን ነገር እንጠጣ፣ የሚያምረንን ነገር እንልበስ። ራሳችን አይምሯችን free ሲሆን፣ አይምሯችን ደስተኛ ሲሆን ነው ስለ ወደፊት ማሰብ የምንችለው። እቺ ልጅ ምን መጣባት? መጨረሻ ላይ ካንሰር፣ የጭንቅላት ካንሰር መጣባት እና በጣም ብዙ ነገር ለፍታለች። ወላሂ ነው የምላችሁ፣ ሂጄ ኖራለሁ ብላ ነው እንግዲህ ራሷን ጨቁና ያንን ሁሉ አመት ስትሰራ የነበረው እና 3 ወር ነው ያለሽ አሏት ዶክተሮቹ። ከዛ በኋላ ከዚህ ሀገር እንደሄደች ልክ በ2 ወሯ ሞተች። ሱብሃንአላህ፣ አላህ ይርሐማት። እና ምን ልላችሁ ፈልጌ ነው፣ ቅድሚያ ለራሳችሁ። እንዴ 2000 ሪያል የምትሰሩ ከሆነ 500ውን እዚሁ ራሳችሁን ጠብቁበት። በቃ ራሳችሁ የፈለጋችሁትን ብሉ፣ የፈለጋችሁትን ጠጡ፣ የፈለጋችሁ ልበሱበት። ከዛ የተረፈውን ወደ ሀገር ላኩ፣ አስቀምጡ የምትፈልጉትን ነገር። ከወር እስከ ወር ሰው እንዴት የሰራውን ይልካል? ራሳችሁን ከሰው ተራ ወጥታችሁ እንዴት ነው የምትኖሩት? ይቺ ልጅ ወላሂ ነው የምላችሁ እንደዚህ እንጨት አክላ ከሰው ተራ ወጥታ ራሷን ሳትጠብቅ የሰራችውንም ሀብት ንብረት ሳትበላው ኸላስ ሄደች ወደ አኼራ። እና እህቶቼ ቅድሚያ ለራሳችን እንስጥ፣ እራሳችሁን ጠብቁ። ቅድሚያ ለራሳችሁ በቃ ራሳችሁን የሚያስደስታችሁን ነገር አድርጉ።
አራት ሚስቶች የነበሩት አንድ ሀብታም ነጋዴ ነበር። አራተኛውን ሚስቱን ከሌሎቹ አብልጦ በእጅጉ ይወዳታል። ስለሚወዳትም ጥሩ ጥሩ ነገሩን ሁሉ ለእርሷ በመስጠት ይንከባከባታል፣ ያስደስታታል። ሶስተኛውን ሚስቱን ደግሞ መውደድ ብቻ አይደለም፣ ይኮራባታል፣ ይመካባታል። በየአደባባዩ ከእርሷ ጋር ለመታየት ይፈልጋል። ነገር ግን እሱን ጥላው ከሌላ ጋር እንዳትሄድ በጣሙን ይሰጋል፣ ይፈራል። ሁለተኛዋን ሚስቱንም እንዲሁ በጣም ይወዳታል። ሁለተኛ ሚስቱ በነገሮች አስተዋይና ብልህ ታጋሽን በመሆኗ ይመካባታል። አንድ ችግር ሲገጥመው ችግሩን ለማዋየት የሚሄደው ወደ ሁለተኛ ሚስቱ ነው። እሷም በአስቸጋሪ ሰዓት ከጭንቁ ትገላግለዋለች። የመጀመሪያ ሚስቱ በጣም ታማኝ አጋሩ ናት። ቤቱና ንግዱ የምትመራለት እንዲሁም የምታስተዳድርለት እሷው ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት ብዙም ትኩረት አይሰጣትም። በዚህ መንገድ ለብዙ ጊዜ ሕይወቱን ሲገፋ ቆየና ከዕለታት በአንዱ ቀን የህመም ስሜት ተሰማውና ተጨነቀ። እንዲህም ሲል አሰበ። አራት ሚስቶችና ብዙ ሀብት አለኝ። ስለዚህ ብቻዬን መሞት የለብኝም አለና ለሚስቶቹ ይህን ጥያቄ ያቀረበላቸው። ሁላችሁንም በጣም ወዳችኋለሁ። የሚያማምሩ አልባሳትን እያለበስኩ ሳስጌጣችሁ ኖርኩ። አሁን ግን ልሞት ነውና ከብቸኝነት ታድኑኝ ዘንድ ስሞት ተከተሉኝ አላቸው። አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታው ከአካባቢው ተሰወረች። ነጋዴው በሰማው ምላሽ ልቡ እጅጉን ተነካ። ወደ ሶስተኛው ሚስት ሄደና በሕይወቴ ሙሉ ስወድሽ ኖሬያለሁ። አሁን አብረሽ ልትሆኝና ወደምሄድበት ሁሉ ልትከተኝ ዝግጁ ነሽ አላት። ሕይወት አትጠገብም፣ እዚህ መኖር መልካም ነው። እናም አንተ ከሞትክ በኋላ እኔ ሌላ አግብቼ መኖር እሻለሁ አለችው። ይህ ሀብታም ነጋዴ ልቡ ዝቅ ሲልና ወደ ቀዝቃዛነት ሲለወጥ ተሰማው። አሁንም በተስፋ መቁረጥ ውስጥ ሆኖ በሕይወቴ ሙሉ እርዳታ ስፈልግ ወደ አንቺ ስመላለስ ኖሬያለሁ፣ ስትረጅኝም ነበር። አሁንም እርዳታሽን ፈልጌያለሁና እርጂኝ ሲል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳ ባለመቻል ያዝናለሁ። ማድረግ የምችለው አንተን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። ሁሉም ጥለውት በመሄዳቸው አዝኖ ወደ አንድ ጥግ ሄዶ እያነባ ሳለ የትም ብትሄድ እከተልሃለሁ፣ ሁሌም ከጎንህ መሆኔን ላረጋግጥልህ እፈልጋለሁ የሚል ድምፅ ሲያስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴውም በጉብዝና የወራት ልንከባከብሽ ይገባኝ ነበር፣ ስለ ሁሉም ነገር ይቅር በይኝ አላትና ተያይዘው ማንባት ጀመሩ። በነገራችን ላይ ሁላችንም አራት ሚስቶች አሉን። አራተኛው ሚስታችን ፈራሹ ስጋችን ነው።
ለምቾቱና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም። ሶስተኛው ሚስታችን አለን የምንለው ንብረትና ሀብት ክብራችን ነው። ይህም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛው ሚስታችን ቤተሰቦቻችንና ጓደኞቻችን ናቸው። በሕይወት ዘመኑን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር ድረስ መሸኘት ብቻ ነው። መጀመሪያዋ ሚስታችን ሕያው ነፍሳችን ናት። በመልካም ስራ እናድሳት፣ ነገ አብራን ትኖራለች። ቁስና ሀብት ስናሳድ ወደ ጎን ገፍተናት ቢሆንም እስከ መጨረሻው አብራን የምትሆነው እሷ ነችና ባለቀ ሰዓት ሳይሆን አሁኑኑ ትኩረት።